ሰላም የማራኪ ቤተሰቦች፣ አጫጭርና የተመረጡ ወቅታዊ መረጃዎችን ይዘናል። ዋና ዋናዎቹን እናስቀድም። ከጥቅምት ወር ጀምሮ የደሞዝ ጭማሪ ቃል የተገባላቸው የመንግስት ሰራተኞች ምንም አይነት ጭማሪ እንዳልተደረገላቸው ተናግረዋል። ዝርዝሩን ከማራኪ የምናደርሳችሁ ይሆናል። በሌላ በኩል የውጭ ባንኮች ወደ ሀገር ውስጥ እንዲገቡ መፈቀዱን ተከትሎ የምክር ቤት አባል የሆኑት ዶክተር ደሳለኝ ጫኔ የውጭ ባንኮች ወደ ሀገር ውስጥ እንዲገቡ መፍቀድ የግል ባንኮችን ይጥፉ ብሎ የመወሰን ያህል አይደለም ወይ ሲሉ ጥያቄ አንስተዋል። ዝርዝር መረጃውን ይዘናል። በተጨማሪም አዲስ አበባ ከአፍሪካ ለኑሮ ውድ ከሆኑ ከተሞች መካከል የመጀመሪያውን ደረጃ ይዛለች መባሉን ከማራኪ የምናደርሳቸው ወቅታዊ መረጃዎቻችን ናቸው። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን ከተከታተላችሁ በኋላ እውነተኛና ጠቃሚ መሆናቸውን አረጋግጣችሁ ቻናላችንን subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ እናምራ። አዲስ አበባ ከአፍሪካ ለኑሮ ውድ ከሆኑ ከተሞች መካከል የመጀመሪያውን ደረጃ ይዛለች ተባለ። ወትሮውንም በከተሞች የሚቀርቡ ምርትና አገልግሎቶች እየተወደዱ የሚሄዱ ቢሆንም በተለይ ባለፉት ዓመታት ዓለምን ያጋጠሙት ወረርሽኝና ጦርነቶች የከተማ ኑሮን ፈታኝ አድርገውታል። የዋጋ ግሽበት፣ የቤት ዋጋ፣ ሰላምና መረጋጋት እንዲሁም ምጣኔ ሀብታዊ ፖሊሲዎች ለኑሮ ውድነት ምክንያት ሆነው ከግምት ውስጥ ሊገቡም ይችላሉ። ለአብነትም እንደ ሆንግ ኮንግ፣ ሲንጋፖር እና ዙሪክ ያሉ ከተሞች የዓለማችን እጅግ ውድ የሚባሉ የመኖሪያ ቤትና የትራንስፖርት ዋጋ ከፍ ያለ በመሆኑ ነው። ፓኪስታን፣ ናይጄሪያ እና አቡጃ ደግሞ ለኑሮ ርካሽ ከሚባሉ ከተሞች መካከልም ተርታ ተመድበዋል። ሜርሴር የተባለው የከተሞችን ደረጃ በዋጋ መዝኖ የሚያወጣው ድረገጽ የአውሮፓውያኑ 2024 መገባደድን ተከትሎ የ226 ከተሞችን ሰንጠረዥ ይፋ አድርጓል። ለመኖር እጅግ ውድ ከሚባሉ የማይቀመሱ ከተሞች ጀምሮ ኑሮ በጣም ርካሽ የሆነባቸው ከተሞችን በዝርዝር ውስጥ ተካተዋል። አዲስ አበባ፣ ዳካር፣ ሜክሲኮ እንዲሁም ደግሞ ኤደንባር ካለፈው ዓመት ጋር ሲነጻጸር ደረጃቸው ትልቅ ለውጥ ካሳዩ ከተሞች መካከልም ሆነዋል። ቀድሞ ለኑሮ አመቺና ብዙም ውድ ያልሆነችው ትባል የነበረችው አዲስ አበባ ውድ ከሚባሉ የአህጉራት ከተማ መካከል ተደላድላለች። በአፍሪካ ኑሮ በጣም ውድ የሆነባቸው 10 ከተሞችን በተመለከተ የሚወጡ ዘገባዎች ወጥነትም የላቸውም። ለአብነትም ስታቲስታ የተባለው ድረገጽ በአውሮፓውያኑ 2024 አዲስ አበባ ከአፍሪካ ከተሞች እጅግ ውዷ ናት ይላል። ኑምቢዮ የተባለው የከተሞችን የኑሮ ውድነት ዋጋን የሚያሰላ የቀመር ቋት ደግሞ ኢትዮጵያ በ2024 በኑሮ ውድነት ከአፍሪካ ሶስተኛ ናት ይላል። ሜርሴር በበኩሉ አዲስ አበባ ለኑሮ ውድ ከሆኑ 10 ከተሞች መካከል ባትካተትም በ2024 ከፍተኛ የዋጋ ግሽበት ካሳዩ አምስት የዓለማችን ከተሞች መካከል አዲስ አበባ አንዷ እንደሆነችም ይጠቅሳል። ባለፈው 2023 የአውሮፓውያን ዓመት በኑሮ ውድነት 194ኛ ደረጃ ላይ የነበረችው አዲስ አበባ ዘንድሮ ወደ 138 ከፍ ብላለች። አክራ፣ ኢስታንቡል፣ ቲራና እና ካይሮ ሌሎችም የዋጋ ግሽበታቸው ከፍ ያሉ ከተሞች ናቸው። በመሆኑም በስታቲስታ መረጃ መሰረት ለኑሮ ውድ ከሆኑ የአፍሪካ ሀገራትና ከተሞች መካከል መዲናችን አዲስ አበባ የመጀመሪያውን ስትይዝ፣ ሀራሬ እና ጆሃንስበርግ ሁለተኛና ሶስተኛ ደረጃ፣ ኬፕታውን፣ ፕሪቶሪያ አራተኛና አምስተኛ፣ ደርባን እና ካዛብላንካ ስድስተኛና ሰባተኛ ደረጃ፣ አልጀርስ አልጄሪያ እና ማራካሽ ደግሞ ስምንተኛና ዘጠነኛ እንዲሁም ቲንጄር 10ኛ ደረጃን ይይዛሉ። ባለፉት ጥቂት ዓመታት በሀገሪቱ ውስጥ የተካሄዱና እየተካሄዱ ያሉ ጦርነቶች፣ አለመረጋጋት፣ መፈናቀል፣ መንግስት ለነዳጅ የሚያደርገው ድጎማ ቀስ በቀስ መቀነስ፣ የነዳጅ ዋጋ መናር፣ የብር የመግዛት አቅም መዳከም በመላው ሀገሪቱ የኑሮ ውድነት እንዲከሰት ምክንያት መሆናቸውም ይነገራል። በተለይ ደግሞ በዋና ከተማ አዲስ አበባ ከተለያዩ የሀገሪቱ ክፍሎች የሚፈሱ ዜጎች በከተማዋ መሰረተ ልማትና አቅርቦት ላይ ከፍተኛ ጫና ፈጥረዋል ይባላል። በዚህም የምግብ፣ የውሃ፣ የቤት ኪራይ፣ የትራንስፖርት ዋጋ በከፍተኛ ደረጃ ንሯል። እነዚህ ሁሉ ሲደማመሩ አዲስ አበባን በአፍሪካ ለኑሮ ውድ ከሆኑ ከተሞች ተርታ እንድትሰለፍም ያደርጋታል። የውጭ ባንኮች ወደ ሀገር ውስጥ እንዲገቡ መፍቀድ የግል ባንኮች ይጥፉ ብሎ የመወሰን ያህል አይደለም ወይ ሲሉ የምክር ቤት አባል የሆኑት ዶክተር ደሳለኝ ጫኔ ጠይቀዋል። ዛሬ በተካሄደው የሕዝብ ተወካዮች ምክር ቤት ውይይት ላይ የንግድ ባንክን ዕዳ ወደ ሕዝቡ ሲዞር ይህንን ታስቦ ነው ያሉት የምክር ቤት አባሉ ለንግድ ባንኮች ግን አቅማቸውን እንዲያደራጁ እንኳን ድጋፍ አልተደረገላቸውም ብለዋል። ዶክተር ደሳለኝ የውጭ ባንኮችን ወደ ሀገር ውስጥ ማስገባት የግሉን ባንክ ይጥፉ ብሎ እንደማሰብ አይቆጠርም ወይ ሲሉም ጠይቀዋል። የውጭ ባንኮች ወደ ሀገር ውስጥ መፈቀዱ አገልግሎቱን ከማሻሻልና ካፒታል ከማምጣት ጥቅም ቢኖረውም የዝግጅት ማነስ ግን አንዱ ችግር ነው ብለዋል። በተለይም ሀገር ውስጥ የግል ባንኮች አጭር ዕድሜ ያስቆጠሩ ናቸው የሚሉት የምክር ቤት አባሉ ለአብነትም ብለው አማራ ባንክ፣ ስንቄ ባንክ እንዲሁም አሃዱ ባንክን አንስተዋል። በእነዚህ ባንኮች ውስጥ ደግሞ በመቶ ሺዎች የሚቆጠሩ አክሲዮኖች በስራቸው እንዳሉ አንስተው ጉዳዩ አሳሳቢ ነውም ብለዋል። የምክር ቤት አባሉ ከዚህ ባለፈም በምን መልኩስ እንቆጣጠራቸዋለን ሲሉም ጠይቀዋል። ዶክተር ደሳለኝ አያይዘውም የውጭ ባንኮች ምናልባት ቢገቡ ሊያበድሩ የሚችሉ ከፍተኛ አቅም ላላቸው በመሆኑ ይህ ደግሞ አነስተኛና ገቢ ያላቸውንና ብድር የሚፈልጉትን እንደሚጎዳም ተናግረዋል። ክቡራትና ክቡራን፣ ወደ መጨረሻው መረጃችን አለፍን። የመንግስት ሰራተኞች ከጥቅምት ወር ጀምሮ ቃል የተገባላቸው የደሞዝ ጭማሪ እንዳልደረሳቸው ተናገሩ። ከጥቅምት ወር ጀምሮ የደሞዝ ጭማሪ ቃል የተገባላቸው ምንም አይነት ጭማሪ እንዳልተደረገላቸው ተናግረዋል። በአዲስ አበባ ከተማ በለሚኩራና በቦሌ ክፍለ ከተማ የሚኖሩ ሁለት የመንግስት ሰራተኞች ከአዲስ ስታንዳርድ ጋር ባደረጉት ቆይታ በመንግስት ቃል የተገባው ጭማሪ እስካሁን ተግባራዊ አለመደረጉን ገልጸዋል። ሰራተኞቹ ከጥቅምት ወር ጀምሮ ያለውን ክፍያ ጨምሮ የደሞዝ ጭማሪው በዚህ በታህሳስ ወር መጨረሻ ላይ እንደሚከፈል የሚጠቁሙ ወሬዎች በየቢሮዎች እየተናፈሱ ነው ሲሉ ጠቅሰው ነገር ግን ይህን የሚገልጽ ምንም አይነት ይፋዊ ደብዳቤ እንዳልተሰጣቸውም ገልጸዋል። በለሚኩራ ክፍለ ከተማ የሚሰሩ ሌላኛው ሰራተኛ በተመሳሳይ ሁኔታ እስካሁን ድረስ ምንም አይነት የደሞዝ ጭማሪ አለመደረጉን ገልጾ ነገር ግን በዚህ ወር ጭማሪው ይለቀቃል የሚል መረጃ እንዳለም ገልጿል። በአማራ ክልል ሰሜን ሸዋ ዞን ጣርማ በር ወረዳ የመንግስት ሰራተኞች የሆኑት አሻግሬ ቀለሙ በበኩላቸው የሚመለከታቸው የመንግስት የስራ ኃላፊዎች ወቅታዊ የደሞዝ ስኬልና በመንግስት መስሪያ ቤቶች ውስጥ ያሉ የስራ መደቦች ጨምሮ ሌሎች የመንግስት ሰራተኞችን መረጃ ማሰባሰባቸውን ገልጸዋል። አክለውም የደሞዝ ጭማሪን በተመለከተ የሲቪል ሰርቪሱ ደብዳቤ ለመስጠት በዝግጅት ላይ መሆኑን አውቃለሁ። ሆኖም እስካሁን ምንም አይነት ማረጋገጫ አልደረሰንም ብለዋል። በዚህም የጣርማ በር ወረዳ ፋይናንስ ቢሮ የደሞዝ ማስተካከያ ደብዳቤዎችን ለማከፋፈል መዘግየቱን አቶ አሻግሬ ተናግረዋል። አሁን ላይ የ10,150 ብር ደሞዝተኛ ነኝ። ጭማሪው ቢደረግልኝ 11,634 ብር ይደርሳል ወራዊ ደሞዜ። ይህም ቢሆን በተለይ የ5 ዓመቷ ሴት ልጄን የትምህርት ቤት ወጪዋን ለመሸፈን የተወሰነ እፎይታ ያስገኝ ነበር ሲሉም ተደምጠዋል። በተጨማሪም መንግስት የደሞዝ ማስተካከያ መደረጉን ባወጀ ማግስት እየጨመረ የመጣው የኑሮ ውድነት እንዳሳሰባቸውም ገልጸዋል። ለአብነትም የምግብ ዋጋ ከጥቂት ወራት በፊት ከነበረው ጋር ሲነጻጸር በከፍተኛ ደረጃ መጨመሩንና የትራንስፖርት ወጪ ከጊዜ ወደ ጊዜ እየጨመረ መምጣቱንም አስረድተዋል። አቶ አሻግሬ አክለውም መንግስት ቀደም ሲል የምግብ የዋጋ ግሽበትን ለመቅረፍ በአካባቢው ለሚገኙ የሸማቾች ማህበር ድጎማ እንደሚደረግ ቃል መግባቱንም ጠቁመዋል። ይሁን እንጂ ይህ ቃል ሳይፈጸም መቅረቱን ገልጸው በመንግስት ሰራተኛው ባለው ከፍተኛ ፍላጎት ምክንያት በሸማቾች ማህበር ውስጥ የሚገኙ ሸቀጦች በፍጥነት ተሟጠው አልቀዋል። አቅርቦቱ በወረዳ ውስጥ ያሉትን በርካታ ሰራተኞችን ለማገልገል በቂ አይደለም ሲሉም አስረድተዋል። ሆኖም እነዚህ ተግዳሮቶች ቢኖሩም አቶ አሻግሬ ቃል የተገባው የ900 ብር የደሞዝ ጭማሪ ለቤተሰባቸው የተወሰነ እፎይታ እንደሚሰጥም ተስፋ አድርገው ነበር። ሌላኛው ስማቸው እንዳይጠቀስ የጠየቁ የባህር ዳር ከተማ ፋሲሎ ክፍለ ከተማ ሰራተኛ በበኩላቸው የደሞዝ ጭማሪ እንደሚደረግ አስቀድመው ከሚዲያ ከሰሙ በኋላ ምንም አይነት ጭማሪውን የሚገልጽ ደብዳቤም ሆነ የተባለው የደሞዝ ጭማሪ እንዳልደረሳቸውም አመላክተዋል። ደሞዝ ይጨመራል መባሉ በሚዲያ ሲነገር ሰምቻለሁ። መስከረም ነበር የጠበቅነው፣ ከዛ ጥቅምት ላይ ይከፈላል የሚል ወሬ ሲናፈስ ነበር። እስካሁን ግን እየደረሰ ምንም ነገር የለም። እኔ አሁን እጄ ላይ 3600 ብር ነው በወር የሚደርሰኝ። እንደሚታወቀው ካለው የዋጋ ንረትና የኑሮ ውድነት አንጻር ፈጽሞ አይበቃም ሲሉም ተናግረዋል። ሌላኛው በዚህ በፋሲሎ ክፍለ ከተማ በጽዳት ስራ የምትተዳደር ግለሰብ በበኩሏ በወር የምታገኘው ደሞዝ አነስተኛ መሆኑ የኑሮዋ ፈተና መቋቋም እንዳትችል እንዳደረጋትም ትገልጻለች። ጽዳት ነኝ እኔ፣ በዛ ነው ኑሮዬን የምገፋው። አንዲት ልጅ አለችኝ ገና ነፍስ ያላወቀች። በወር 1300 ብር ነው ገቢዬ። በጣም ከባድ ነው ኑሮ፣ ብቻ ተመስገን እያልን ነው፣ ጤና ስለሰጠን አማረነውም አይሆንም ያሉት እኚሁ ነዋሪ አያይዘው የደሞዝ ጭማሪ ይደረጋል መባሉን ከስራ ባልደረቦቻቸው መስማታቸውን ለአዲስ ስታንዳርድ ገልጸዋል። በእርግጥም እስካሁን የተባለው ጭማሪ አልተደረገልንም። ብዙ ነው ሰው የሚያወራው፣ ግማሹ ደግሞ በዚህ በታህሳስ ወር ይገባል ይላል ያሉት ግለሰቧ አክለው የተባለው ጭማሪ ቢደረግላቸውም በትንሹም ቢሆን አንዳንድ ወጪዎቻቸውን ሊሸፍንላቸው እንደሚችልም ጠቁመዋል። ከዚህ ቀደም ሲቪል ሰርቪስ ኮሚሽን የመንግስት ሰራተኞች በጥቅምት ወር አዲሱን የደሞዝ ጭማሪ ማግኘታቸውን ቢገልጽም በርካታ የፌዴራል መንግስት ቤት ሰራተኞችና የአዲስ አበባ ከተማ አስተዳደር ሰራተኞች ማስተካከያው እስካሁን እንዳልደረሳቸው መናገራቸውም ይታወሳል። ጠቅላይ ሚኒስትር አብይ አህመድ በቅርቡ ለፓርላማ አባላት ባደረጉት ንግግር የደሞዝ ጭማሪውን ተግባራዊ ለማድረግ ያጋጠሙትን የተወሳሰቡ የመረጃ አሰባሰብ ጉዳዮች ላይ ያሉ ተግዳሮቶችን አንስተው የፌዴራልና የክልል መንግስታት ቅንጅታዊ አሰራር አስፈላጊነትን ጠቅሰዋል። ደሞዝን በሚመለከት ጭማሪ ለማድረግ ተስማምተናል ያሉት ጠቅላይ ሚኒስተሩ፣ ነገር ግን አፈጻጸሙ ከፌዴራል መንግስት ብቻ ሳይሆን ከክልል መንግስታትም ጋር ድጋፍ እንደሚያስፈልገው አጽንኦት ሰጥተውበታል። እንደ ጠቅላይ ሚኒስተሩ ገለጻ መንግስት ከጥቅምት ወር ጀምሮ ለሚካሄደው ማስተካከያ 91 ቢሊዮን ብር የመደበ ሲሆን፣ ነገር ግን እነዚህ እርምጃዎች በትክክል ካልተተገበሩ ሀብቶች ያለ አግባብ ሊውሉ ይችላሉ። ለውጡን ለማስፈጸም ግልጸኝነት ከሌለ ለውጡ ራሱ ይከሽፋል ሲሉም አበክረው ገልጸዋል። የገንዘብ ሚኒስተሩ አቶ አህመድ ሽዴ በበኩላቸው ከአንድ ወር በፊት በሰጡት ጋዜጣዊ መግለጫ ላይ እንደተናገሩት የደሞዝ ክፍያ ማስተካከያቸውን ያጠናቀቁ የመንግስት ተቋማት አዲስ በጸደቀው የመንግስት ሰራተኞች የደሞዝ ስኬል መሰረት ጭማሪውን አግኝተዋል ብለዋል። በቀጣዮቹ ወራት የደሞዝ ጭማሪው ለመሸፈንና የክልል መንግስታትን በቂ ድጎማ እያገኙ መሆናቸውንም አረጋግጠዋል። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን የተከታተላችሁትን ይመስል ነበር። መረጃዎቻችን እውነተኛና ጠቃሚ መሆናቸውን አረጋግጣችሁ ቻናላችንን subscribe ብታደርጉልን ደስ ይለናል። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰናይ ጊዜ።